ይህ ስጋ አይደለም መርገም ሊነገርለት፣ ለነሳባት ለድንግል ማርያም እንኳን መርገም አይነገርላትም። ለነሳባት ለድንግል ማርያም እንኳን መርገም አይነገርላትም። ይሄንን ቀለል ባለ ምሳሌ ላሳያችሁ። በጣም ቀለል ባለ ምሳሌ፣ በጣም ቀለል ባለ ምሳሌ። እሺ እንደው ልጠይቅና ልጀምር። ድንግል ማርያም ቅድስት ናት ስንል፣ ድንግል ማርያም ቅድስት ናት ስንል እንደ ሁሉም ሰዎች ነው ቅድስት የምንላት? ድንግል ማርያም ቅድስት ናት ስንል ቅድስት ማለት ይሄ ምንድን ነው? ቅድስና ማለት ምን መሰላችሁ? ቃሉ ቀደሰ፣ ለየ፣ አከበረ ማለት አይደለም። ስለዚህ ቅድስት ስንል ጥሬ ምዕላድ ይባላል፣ ወይም ቅድስና ማለት ነው። ቅድስና ስንል ጥሬ ምዕላድ ነው። ቆይ ሀሳቤ ልጨርስ አንዴ፣ አታቋርጡኝ።
አይ ውሃ ጠጣ ነው ያልኩህ። ውሃ ጠጣ፣ ውሃ ጠጣ።
እሺ እሺ፣ ምን አባቱ ይሄ ጉሮሮ ተው ይድረቅ። አረ በገባቸው እንደዚሁ ነው። ስለዚህ ቅድስና ጥሬ ምዕላድ ነው። ምን ማለት ነው? ማክበር፣ ማንጻት፣ መለየት፣ ማጽናት ማለት ነው። ቀደሰ ማይደሮ ልዑል እንዳለ ማለት ነው። ስለዚህ ቅድስና ሲባል ምን ማለት ነው? ቅድስና ሲባል ምን ማለት ነው? መለየት፣ መክበር፣ መንጻት፣ መጽናት ማለት ነው። እሺ ድንግል ማርያምን ቅድስት ስንላት እንደ ሰው ሁሉ ነው ቅዱስ የምንላት? እንደ ሰው ሁሉ፣ እንደ ሰው ሁሉ ነው። ለምሳሌ ዘሌዋውያን 19 ላይ ይመስለኛል አንድ ጥቅስ ላውጣላችሁ፣ መጽሐፍ ቅዱሳዊ እናድርገው ብዬ ነው። ወንጌል ዘመሰለኝ ወዘደሳለኝ እንዳይሆን ወዘገመትኩ እንዳይሆን ለእስራኤል ልጆች ማህበር ሁሉ እንዲህ በላቸው፣ እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተ ቅዱሳን ሁኑ ይላል። እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተ ቅዱሳን ሁኑ ይላል። መሰዊያውን የሚነካ ሁሉ ይቀደሳል ብሏል። መሰዊያውን የነኩ ደግሞ አሉ ካህናቱ። ስለዚህ ድንግል ማርያም እንደ ኦሪት ካህናት ቅዱስ ትባላለች? እንደ አዲስ ኪዳን ካህናት ቅዱስ ትባላለች? Okay፣ አትባልም ብለን መልሰናል። ታዲያ ቅድስናዋ ልክ እንደ እግዚአብሔር ነው? ታዲያ ቅድስናዋ ልክ እንደ እግዚአብሔር ነው? ታዲያ ቅድስናዋ ልክ እንደ እግዚአብሔር ነው? እንደ እግዚአብሔርም አይደለም። ታዲያ ምን አይነት ቅድስና ነው? መልዕልተ ፍጡራን መትሕተ ፈጣሪ፣ ከፈጣሪ በታች ናት። ከፈጣሪ በታች ልትሆንም አትችልም ሲጀምር። ከፍጡራን ሁሉ ግን በላይ ናት። ይሄንን በደንብ እንድትረዱ ከፍጡራን እናትም ድንግልም የሆነ አለ? ከፍጡራን እናትም ድንግልም የሆነ አለ አለ ወይስ የለም? ከፍጡራን እናትም ድንግልም የሆነ አለ? የለም። ስለዚህ ከፍጡራን ይለያታል ወይስ አይለያትም? በቃ አለቀ፣ ይለያታል። ከፍጡራን ክርስቶስን ልጄ የሚል አለ? ክርስቶስን ልጄ የሚል አለ? ጌታዬ፣ አምላኬ፣ ፈጣሪዬ፣ ገዢዬ ትለዋለህ እንጂ ክርስቶስን ልጄ የሚል አለ? የለም። ስለዚህ ከፍጡራን ይለያታል ወይስ አይለያትም? ይለያታል። መልዕልተ ፍጡራን ማለት እኮ ይሄ ነው። ሌላ ምንም ተአምር እኮ የለውም። መልዕልተ ፍጡራን መትሕተ ፈጣሪ ማለት እኮ ይሄ ነው። ሌላ ምንም ተአምር የለውም። ሌላ ምንም ተአምር የለውም። ሌላ ምንም ተአምር የለውም። ስለዚህ ቅድስት ብለን ስንናገርላት ራሱ ለቅድስት አርሴማ ቅድስት እንደምንለው አይደለም። በነገራችን ላይ አንድ በጣም መሰረታዊ ነገር ልንገራችሁ። እናቱን ቅድስት ድንግል ማርያምን ድንግልም እናትም ያላለ ሰው ክርስቶስን አምላክም ሰውም አይለውም። ሰምታችሁኛል? እናቱን ቅድስት ድንግል ማርያምን እናትም ናት ድንግልም ናት ያላለ ሰው ክርስቶስን አምላክም ነው ሰውም ነው አይለውም። ክርስቶስን የምንረዳው በድንግል ዳራ ውስጥ ነው። ስጋዊውን የምንረዳው በድንግል ማርያም ዳራ ውስጥ ነው። በቃ አለቀ። ድንግል ማርያም እናቱ እናትም ናት ድንግልም ናት ያላለ ሰው ክርስቶስን አምላክም ነው ሰውም ነው ብሎ መመስከር አይችልም። አንደበቱ ይተሳሰራል፣ አፉ ይያያዛል፣ አፉ ይያያዛል፣ ልቡ ይባክናል፣ ይባክንበታል ልቡ ራሱ። ስለዚህ ድንግል ማርያም መርገም አለባት ብሎ የሚጀምር ሰው ክርስቶስም ላይ የሆነ ቦታ እንደሚስት እርግጠኛ ሁኑ። በቃ እርግጠኛ ሁኑ። ያችን መለኮትን የተሸከመችውን ቅድም እዛ ቅዳሴ ማርያም ላይ እንዳየነው እንደው የኪሩቤል መጋረጃ በማኅፀንሽ ውስጥ በቀኝሽ ነው ወይስ በግራሽ ነው የተዘረጋው ብሎ በጣም እያመሰገነ ይመሰጥበት እንደነበረው ልክ እንደዛ በተመስጦ ሕሊና ያልተረዳ ሰው ክርስቶስን አምላክም ሰውም ብሎ ሊረዳ አይችልም። በቃ ክርስቶስን አምላክም ሰውም ብሎ ሊረዳ አይችልም። እሺ፣ ስለዚህ ለዘአበሰ የሚለው ግልጽ ሆነ። በነገራችን ላይ እንደዛ ያለ የለም የምትሉ ሰዎች በቃ ቴሌግራም group ኤን join አድርጉ። ቴሌግራም group ላይ አሁን የማነብላችሁን ነገር post አደርጋለሁ። አሁን የማነብላችሁን ነገር ማን እንደዛ እንዳለም እዛው ላይ ገብታችሁ ትመለከቱታላችሁ።
ታውቂ የለም?
የማውቃት ሩት የምትባል ልጅ ነበረች፣ የለችም በህይወት።
ቤተሰብ ሩት ምናምን የለም? እሷ በቆይታለች ሩት ከሞተች።
ቤተሰብ ሩት የምትባል
እሺ፣
እኔ እንጃ አላስታወስኩም።
አንቺ ጋር ነው። እሺ፣ እግዚአብሔር የተባረከ ይሁን። ተባረክ። ክብር ላንተ ይሁን። በጣም የሚገርም ነው። አሁን church የምትሄጅበት ቦታ አለሽ እንደ አንቺ?
እዚህ ያለሁበት ሀገር አዎ እሄዳለሁ።
ማለት ፈረንጆች አይደሉም ማለት ኢትዮጵያ
ስለነበረ ዘሌዋውያን ምዕራፍ 19 ቁጥር 18፣ የማርቆስ ወንጌል ምዕራፍ 12 ቁጥር 31፣ የማቴዎስ ወንጌል ምዕራፍ 22 ቁጥር 37 ላይ እነዚህም ሁሉ ያስቀምጣቸዋል ማለት ነው። ስለዚህ ፍጻሜ ለማግኘት ባልንጀራው እንደራሱ አድርጎ እንዲወድ ይናገራል። በፍቅር እንድንኖር መዋደድ እንዲኖርብን። ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል። እርስ በርስ የአንድ ቤተ ክርስቲያን አካል ሆነው፣ የአንዲቷ ቤተ ክርስቲያን ልጆች ሆነው፣ የአንዲቷ ቅድስት የሆነች ዋጋ የተከፈለላት ቤተ ክርስቲያን ሆነው ቢነቃቀፉ ማለት ነው፣ ትጠፋፋላችሁ። ብዙዎችን ይዘው ይጠፋሉ። አሁን እንደምናየው ማለት ነው። ፍቅር ከሌላችሁ ትበላላላችሁ፣ ከተበላላችሁ ትተላለቃላችሁ። እንዳትተላለቁ ተጠንቀቁ በማለት እዚህ የሁለተኛው ቆሮንቶስ ምዕራፍ 12 ቁጥር 20 ላይ ያስቀምጣል። ልክ እዚህ ቆሮንቶስ ላይ ልክ እንደገጠማቸው እርስ በርሳቸው መነቃቀፍ ስለነበረባቸው፣ ነቀፌታ ስለነበረ፣ እኔ የገሌ ነኝ፣ እኔ የገሌ ነኝ፣ እኔ እንትና ነኝ፣ እኔ እንትና ነኝ የሚሉ ነገሮች ስለነበሩ ማለት ነው። እርስ በርስ ያለመግባባት፣ እርስ በርስ ያለመከባበር፣ አንዱ አንዱ ላይ የመሰልጠን፣ አንዱ ከአንዱ በላይ ነኝ የማለት ነገር ይታይበት ስለነበር፣ ስለዚህ ምን አላቸው? እርስ በርሳችሁ ብትነካከሱ ብትበላሉ ትጠፋፋላችሁ። ሌላ አይደለም መጥቶ የሚያጠፋው፣ እርስ በርስ ምን ይላሉ? ይጠፋፋሉ፣ ይጎላሉ። ልክ አሁን ቅድስት ቤተክርስቲያናችን እየገጠማት እንዳለው፣ በልጆቿ መሃል እየታየ ልክ እንዳለው አይነት ነገር ማለት ነው። ሁሉም ለነቀፋና ለመነቃቀፍ እንደሚቸኩለው እርስ በርስ መጠፋፋት ይመጣል። የዛሬን አይደለም የምናየው፣ የወደፊቱን ስናይ ይጠፋፋል። ክብር ከሌለው፣ ፍቅር ከሌለው፣ መዋደድ ከሌለው፣ መከባበር ከሌለው፣ አንዱ ለአንዱ ሽፋን መሆን ካልቻለ፣ አንዱ አንዱን ካልሸፈነ፣ ስለዚህ መጠፋፋት አለ። ቁጥር 16 ላይ ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ ይላል። በምን ተመላለሱ? በመንፈስ። ሰው በመንፈስ ሲመላለስ ለይቅርታ የፈጠነ ነው። ሰው በመንፈስ ከተመለሰ ምን ያደርጋል? ፍቅር ነው፣ ምሕረት ያውቃል፣ ቃላት ይመርጣል፣ ልቡ ላይ ያለውን እሳት ያጠፋል። እስኪ የመንፈስ ፍሬዎችን እናያቸዋለን፣ ይዘረዝራቸዋል። ቁጥር 17 ላይ ስጋ በመንፈስ ላይ መንፈስን በስጋ ላይ ይመኛልና፣ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛል። ምንድን ነው ስጋና መንፈስ ሲል? መንፈሳዊነትና ስጋዊነት፣ ለነፍስ መሆንና ለስጋ ማደር፣ ዘላለማዊነትን መፈለግና ጊዜያዊነት ላይ ያተኮረ ሁለት አይነት ነገሮች በውስጣችን አሉ። የስጋ ፍላጎት፣ የነፍስ ፍላጎት የምንላቸው። ስለዚህ እነዚህ ሁለቱ እርስ በርሳቸው ምን ይላሉ? ይቃወማሉ፣ እርስ በርሳቸው ይጋጫሉ በማለት በአንድ ሰው ውስጥ አንድ ሰው ተወልዶ ራሱን አውቆ እስከሚሞትባት ቀን ድረስ እነዚህ ሁለት ነገሮች friction እንደሚፈጥሩ ይናገራል። እርስ በርስ ግጭት እንዳላቸው ይላተማሉ። በህሊናችን በሀሳባችን ከእግዚአብሔር ጋር ሁን፣ ስገድ፣ ለእግዚአብሔር ተገዛ፣ ኃጢአት አትስራ፣ በደል አትበድል፣ ተንበርከክ፣ ስገድ ምናምን የሚል ሀሳብ ይሰጣል።
በሌላኛው አቋማችን ወይም በሌላኛው አካላችን ደግሞ ለዛሬ ጨፍር፣ በቃ ለዛሬ እንደዚህ አድርግ፣ ለዛሬ እንደዚህ ሁን፣ ለዛሬ እንደዚህ አድርግ ምናምን የሚል ነገር ይሰጣል። በእነዚህ በሁለት ሀሳብ ውስጥ እየዋለልን እስከ ሞት እንደርሳለን። የበረቱ ስጋቸውን ያሸንፋሉ፣ የበረታባቸው መንፈሳቸውን አሸንፈው ለዲያብሎስ ይገዛሉ። ሁለት ነገሮች በዚህ ምድር ላይ ያሉ ማለት ነው። ስለዚህ የምትወዱትን ልታደርጉ አትችሉም ማለት። ሰዎች መንፈሳዊ ስራ ለመስራት ቢፈልጉ እንኳን ስጋዊ ፍለጋቸው ይቃወማቸዋልና ይህን ትምህርት የማደርገው አላውቅም፣ የምጠላውን አደርጋለሁ፣ ዳሩ ግን የምወደው እርሱን አላደርግም በማለት ቅዱስ ጳውሎስ አስቀድሞ በሮሜ ላይ ተናግሮ ነበረ። ኃጢአተኞችን ወክሎ የተናገረ። እኔ ፍላጎቴ መንፈሳዊ ነገር ላደርግ ነው፣ ግን ስጋዬ በረታብኝ፣ የምፈልገው ሌላ የማደርገው ሌላ ሆነብኝ በማለት ኃጢአተኞችን ወክሎ ተናግሯል። እሱ ኃጢአት ኖሮበት አይደለም፣ ከኃጢአት ተለይቶ ግን እሳ የስጋ ፍላጎት የነፍስን ፍላጎት ረግጦ እንደሚይዝ በብዙ ትግልና በብዙ ድካም ግን ማሸነፍ እንደምንችል ይናገራል። ይሄ ማወቅ አለብን። ያለነው በዓለም ውስጥ ነው። ያለነው በህይወት ነው። በህይወት ስንኖር የስጋ ፍላጎት የነፍስን ፍላጎት ይጫናል። የነፍስ ፍላጎት ጉልበት እንድታገኝ የእኛ ብርታት ያስፈልጋል። ስጋን መግዛት፣ ምላስን መቆጣጠር፣ ዓይንን መቆጣጠር፣ አካልን መቆጣጠር፣ እግርን መቆጣጠር፣ ስጋዊ ፍላጎትን መቆጣጠር በብዙ ግን ድካም ውስጥ ነው። በብዙ ልፋት ውስጥ ነው። እየወደቅን እየተነሳን በአንድ ጊዜ ማንም መብቃት አይችልም። አባታችን ቅዱስ ጴጥሮስ 3 ጊዜ አምላክን ክዷል። የስጋ ፍላጎት አሸንፎት ነው። ዶሮ 2 ጊዜ ሳይጮህ ጴጥሮስ 3 ክዶታል። ዛሬ ብዙዎችም እንደዛ እየሆንን ነው። የስጋ ፍላጎት ይገዛናል። ለምናውቀው አዳልተን የእግዚአብሔርን ቃል ልንተው እንችላለን። ሃይማኖት በልብ ነው ልንል እንችላለን። እምነት በልብ ነው ልንል እንችላለን። መከራ ሲመጣ ልንሸሽ እንችላለን። ገንዘብ ስለምናገኝ ብቻ ለገንዘባችን ብለን የነገ ኑሯችን ለማሻሻል ብለን ለገንዘብ ልናደላ እንችላለን። እውነት ሊጠፋብን ልባችን፣ እንደዚህ አይነት ነገሮች አሉ። የስጋ ፈተናዎች አንዱን ስናሸንፍ በሌላኛው ጠልፎን ወደ መጀመሪያው የሚመልሰን ተቃዋሚያችን የብዙ ሺህ ዓመት ልምድ ያለው መሆኑን ማወቅ አለብን ማለት ነው። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። በፍቃደ ነፍስ ከጸናችሁ፣ ፍቃደ ነፍሳችሁ ከሰራችሁ ለሕገ ኦሪት አትገዙም። ለሕገ ኦሪት የምትገዙ አይደላችሁም። ለምን? ፍቃደ ነፍስን ፈጽማችኋል። ፍቃደ ነፍስ ከክርስቶስ ጋር አብሮ መሄድ ነው። የስጋ ስራ የተገለጠ ነው፣ እርሱም ይላል አሁን ቅዱስ ጳውሎስ፣ አሁን የምጠራቸውን ኦሪት ሌሉ መዝኗቸው። አሁን ኦሪት ቀርታለች፣ ኦሪት ተሽራለች፣ የኦሪት ሕግ የለችም ከዚህ በኋላ ለሚሉ ሰዎች ታዲያ ቅዱስ ጳውሎስ ምን እያለን ነው? ምን እያለን ነው? እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው አለ። ስለዚህ ከዚህ ውስጥ ራሳችንን እንፈልግ። የስጋ ስራ የተገለጠ ነው። ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው አለ ቅዱስ ጳውሎስ። በቃ ራሳችንን እዚህ ውስጥ እንፈልገው። ከአንዱ 2 3 4 5 6 7 ሳይኖርብን ይቀራል እዚህ ውስጥ። በቃ ይሄን ካልተውን ከእግዚአብሔር መንግስት ወጥተናል። በቃ እቀጩ፣ ራሳችንን አንሸውድ፣ ወጥተናል። ቁጥር 21 ላይ ደግሞ እንዲህ ይለናል፣ አስቀድሜ እንዳልኩ እንደዚሁ ያሉትን የሚያደርግ የእግዚአብሔርን መንግስት አይወርሱም አለ። በክርስቶስ ሆኖ ይሄን የሚያደርግ ማለት ነው። በቃ የእግዚአብሔርን መንግስት አይወርስም፣ አይወርስም። ቁጣ ያለበት አይወርስም፣ ርኩሰት ያለበት አይወርስም፣ መዳራት ያለበት አይወርስም፣ ክርክር የሚሄዳ ጥል ያለበት አይወርስም፣ ዘፋኝነት አይወርስም፣ ስካር ሰካራም ሰው አይወርስም። የክርስቶስን መቅደስ ያፈርሰዋል። ሰካራም በደንብ ወቁ። ሰካራም ነው ያልኩት። መጠጣት እና መስከር የተለያየ ነው። ሰካራም እሺ፣ መግደል፣ ምቀኝነት፣ መናፍቅነት አያወርስም። ቁጥር 21 ላይ አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም አለ። የመንፈስ ፍሬ ግን ፍቅር፣ የመንፈስ ፍሬ የተባሉትን ያዙ፣ እነዚህ ካላችሁ ደግሞ የእግዚአብሔር ልጆች ናችሁ ይላል ቅዱስ ጳውሎስ። ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ያለው ሰው የእግዚአብሔር ልጅ ነው። እዚህ የተዘረዘሩ ዘጠኙ ሲሆኑ የነፍስ ፍሬ ተብሎ ይጠራል። የነፍስ ፍሬ። ለዚህ ነው ግንዱ እኔ ነኝ፣ ቅርንጫፍ እናንተ ናችሁ፣ ፍሬ ከሌለባችሁ ትቆረጣላችሁ የተባሉት እነዚህ ፍሬዎች የሌላቸው ሰዎች ናቸው። ለምሳሌ ፍቅር የሌለው ሰው እግዚአብሔርን አያውቀውም። ፍቅር ገደብ የለውም። ፍቅር እስከ ሞት ነው። ደስታ የሌለው ሰው የሰው ደስታ የማያስደስተው፣ የራሱ ደስታ ደስተኛ የማያደርገው፣ እግዚአብሔር የሰጠው ነገር ሁሉ በቃኝ ብሎ የማይደሰት ሰው ካለ ጎሏል፣ ከእግዚአብሔር ሕግ ወጥቷል፣ ሞት አለበት፣ ይፈረድበታል። ሌላው ሰላም ነው። ሰላም የማይሰጥ አለ። የቤቱን ሰላም ያስጠበቀ የጎረቤቱን ሰላም የሚነሳ አለ። ሞተሃል። ለምሳሌ social media ላይ ያለ አንድ ነገር ልንገራችሁ፣ ሹክ ልበላችሁ። እችን ቪዲዮ ቆርጫት አምጥቼ እዚህ ቪዲዮ ላይ ብጮህ ቪዲዮዬ 200,000 ይታያል ብለን የምንሰራ ሰዎች አሉ። የሆኑ ሰዎች ሲሰዳደቡ ቪዲዮ viral ይወጣል። ደስ የሚለን ቪዲዮ እኮ 200,000 ያለፈ፣ 1 ሚሊዮን ገባ ምናምን አስራ ምናምን ሺህ። የወንድሞችህንና የዘመዶችህን የጎረቤቶችን የሀገርን ሕዝብ ሰላም ነስት አንተ ሰላም የምትሆን እንዳይመስል፣ አትሆን። የበለጠ የሚያስማማ የበለጠ የሚያግባባ ነገር ላይ መስራት እየተቻለ የሚያለያይ ነገር ላይ የምንሰራ ሰዎች ውሸት ነው። ቪዲዮ የምትሰሩ host ዛሬ አነጋጋሪ የሆነ በጣም viral የሚወጣ ላይ ምን ይዤ ርዕስ ብገባ ይሻላል ብሎ የሚገቡ ሰዎች በሁለት ቡድን ከፍለው የሚያባሉ ቁጭ ብለው ደስ የሚላቸዋል። ሰው አያገናዝብም። ለምሳሌ አሁን ምሳሌ ልስጣችሁ። ፓስተር ሶፊ በነገራችን ላይ ጎበዝ ነው፣ ጎበዝ ነው የምላችሁ ያውቃል። በቃ ጎሽ የኔ ጀግና ምናምን ብላችሁ ከስር ትጽፋላችሁ። ሌላኛው ደግሞ እነዚህ ምናምን ብሎ ይጽፋላ። ከስር በጣም ብዙ ስድብና እንትኖች ይፈራረቃሉ። እሱ ስራው ላይ ነው ያለው። ዛሬ ማንና ማንን ባስገባና ማንና ማን ቢነጋገሩ ቪዲዮ viral ይወጣል ብሎ ነው የሚገባው። እንደዚህ አይነት የሰው ሰላም ይነሷል። ግማሹ ይሳደባል፣ አንተ ደደብ እናንተም ብሎ፣ ሌላው ደግሞ ሌላ ጣዖት አምላኪ ምናምን፣ ሌላው ደግሞ አንተ መናፍቅ ካጂ፣ አንተ እንደዚህ የተረገምክ፣ አንተ ሶፍት ላሽ፣ አንተ እንደዚህ ምናምን ይላል፣ ያኛው እንደዚህ ይላል። ሰላም የላችሁም ጎበዝ፣ ፍቅር የላችሁም፣ ሰላም የላችሁም። ወደ ሲኦል ምናየው እኛ እንትን እዛ ጋር መነጋገራችንን አካሄዳችን ወዴት ነው? ወደ ሲኦል። ከአፋችን ለወጣው ለጻፍነው ቃል እግዚአብሔር አምላክ ለፍርድ እንደሚያቆመን ታውቃላችሁ። ሌላው ትዕግስት። የአንድ ሰከንድ ቪዲዮ አይቶ ትዕግስተኛ ሆኖ comment የሚጽፍ ሰው የለም። አሁን አይታችሁ ከሆነ ትዕግስት ጠፍታለች። ትዕግስት እኮ ብዙ ናት። ትዕግስት ስል ሴት እንዳትፈልጉ። ትዕግስት ብዙ ናት። ፍሬዋ ጥልቅ ነው። የታገሰ ብዙ ነገር ያገኛል። አሁን ትዕግስት ያለው አለ እንዴ? ማንም የለም። ጆሮ ላይ ብቻ የሆነ ስም ይስማ ዳይ ወደ ስድብ ይገባል። ምን እንደተጻፈ አያውቅ። ስለምን እየተወራ እንደሆነ አያውቅ። ስለምን እየተነገረ እንደሆነ እንኳን ጨርሶ ሰው እኮ መጀመሪያ ሀሳብ ከመስጠቱ በፊት ጨርሶ በቃ እንደዚህ ቁጭ ብሎ ጨርሶት በቃ እዚህ part ላይ ትክክል አይደለም ወንድም የሚል የለም። ገና እንደገባ ሀሳብ ይሰጣል። ከዛ ወዲያ ስለምን እያወራ እንደሆነ ታውቃለህ? አልገባኝም፣ እስቲ አስረዱኝ፣ ስለምን እያወራችሁ ነው ይላል። ሰድቦ ከጨረሰ በኋላ እንደዚህ አይነት ትውልድ አሁን እየተፈጠረ ነው። ይሄ ጥሩ አይደለም። ምክንያቱም ትዕግስት እዚህ ጋር ወደ ሲኦል ከሚያስገቡ የገነት በርን ከሚያስከፍቱ መካከል አንደኛዋ ትዕግስት ናት አለ። ትዕግስታችን ብዙ መሆን አለበት። የፈጠንን ትዳር ላይ ለመፋታት የፈጠነ፣ ጓደኝነት ላይ ለመፋታት የፈጠነ፣ normal የቢዝነስ ጓደኝነት ላይ ለመለያየት በጣም የፈጠነ ቋፍ ላይ ያለ ትውልድ ያለ ቋፍ ላይ ያለ ቋፍ በጣም ቋፍ ላይ ለምን አላሞገስከኝም ብሎ ለመለያየት የሚፈጥን፣ ቢላ አንስቶ ለመቁረጥ የሚፈጥን ትውልድ ያለበት፣ ዳኝነት ባዶ፣ እውቀት ባዶ፣ የሚናገርበት ችሎታው ባዶ፣ ማስተዋል ባዶ፣ የሚረዳው ለታይታ፣ የሚናገረው ለታይታ፣ የሚገባው ለታይታ፣ ቪዲዮ የሚሰራው ለታይታ፣ ፍሬ ያለው የለውም፣ ባዶ ባዶ ሁላችን። ታዲያ እንዴት እግዚአብሔር ፊት እንቆማለን? ትዕግስት የለ፣ ፍቅር የለ፣ ችሎታ የለ፣ ምን የለ።
የምናወራው ንግግር ውስጥ እንኳን ፍቅር የለው። ፍቅር ፍቅር የሚሸት ነገር የለው። ለሰዎች እረፍት የሚሰጥ ነገር እንኳን እየሰራን አይደለም። ሌላው ቸርነት ነው። ቸርነት ማለት መስጠት ማለት ነው። የነፍስ ፍሬ ከሚባሉት መስጠት። እንዲህ የማይሰጠው የሚሰጠውን እንዳይሰጥ ያደርገዋል። በዘመናችን ቪዲዮ ከፍቶ እነዚህ የአረብ ሴቶች ምናምን ጅሎች እድሜ ዘመናቸው ሞኝ፣ እድሜ ዘመናቸውን በቃ ያው ብራቸው እንደተገፈገፉ። እስቲ አንተ በዘመን ምን ያህል ሰጥታል? ምን ሰጥተሻል? እኔ ሞኝ አይደለሁም የምሰጠው ይላል። መጀመሪያ ለመናገር መስጠት ያስፈልጋል። ስጡ ይሰጣችኋል፣ አድርጉ ይደረግላችኋል፣ አንኳኩ ይከፈትላችኋል። አንድ የእግዚአብሔር ቃል የሚለው ከዛ ወዲያ ስጠይቀው ምንም ብለፋ፣ ምንም ብሰራ፣ ምንም ብደክም፣ ይኸው ብሸከም እድሜ ዘመኔን ይኸው ስንት ነገር ባረግ ይኸው በረከት አልሞላለኝ፣ የእጄ ላይ ሁሉ ባዶ ይላል። ቤት መጥቶ በረከት ይሙላ ታዲያ። ወይ ሰው እንዳይረዳ፣ ወይ ሰው እንዳይረዱ፣ ወይ ሰው እንትን እንዳይሉ ብዙ ሌብነት በዛ። የሚሰጠውም ለታይታ ሆነ። አንድ ቤተ ክርስቲያን ላይ እኮ ለዚህ ህንፃ ማሰሪያ ያላችሁን አዋጡ ብሎ አንድም ብር ሁለት ብር ብትሆንም አዋጡ ይላል ሰባኪው። አንዱ ከበርቴ ቦርጩን ከፍ ያደረገ ምናምን የሆነ ነገር እንደዚህ የለበሰ ምናምን ይመጣና ለዚህ ቤተ ክርስቲያን 150 ቆርቆሮ ሰጥቻለሁ እልል በሉ፣ አምስቴ ስድስቴ እልል በሉ ይላል። አንዲት ደግሞ እድሜዋ ግፍት ያለ ምስክርነት አለኝ ያለችኝ 2 ብር ናት። በቃ አምጪ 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 ንጥቅ ውርውር ሂጂ። እንደዛ አይደለም ግን ክርስቶስ ግን በቤተ መቅደስ ቆሞ 2 ዲናር ስላላት ሴት አብዝቶ ተናገረ፣ ብዙ ከሰጡት ይልቅ። ዛሬ ታይታ ነው ታይታ። ከዛ ወዲያ 150 ምናምን የሰጠው ባለ ቆርቆሮ ምን ይላል? በቃ ታቦቱን ይዛችሁ ወደ ውስጥ ግቡ። ምንድን ነው ስራ እንስራ እንጂ ፈጠን ፈጠን አድርጉ፣ ቅዳሴውን አፍጥኑት ይላል። ስልክ ደውሎ አፍጥኑት እስቲ ቅዳሴው አይደል? ቸርነቱ ከልብ አይደለም። እየሰጠንበት ያለንበት መንገድ ለእግዚአብሔር የሚመች አይደለም። እያደረግን ያለነው ታይታ ነው። እግዚአብሔር ጋር አይደርስም። አትስጡ። ከሰጣችሁ ለእግዚአብሔር ስጡ። ሌላው በጎነት፣ ከነዚህ ከመንፈስ ፍሬ ከተባሉ በጎነት። በጎነት ምን ማለት ነው? በጎ መሆን፣ ሕሊና ልብ ከሰውነት ጋር በጎ መሆን። ገና አንድ ሰው ሲመጣ የመጣበትን ነገር ሳያውቅ አስቀድሞ መጸየፍ። አሁን በቃ ብር ሊቀበለኝ ነው የሚመጣው፣ እዩት ምናምን ይላል። ገና እኮ ሳይመጣ በጎ ነገር ማሰብ የሆነ ሰው አሁን ከስር ገብቶ አሁን ይሄ የሚናገረው ልጅ አሁን ራሱን እንደ ጻድቅ ቆጥሮ ምናምን ብሎ ሊጽፍ ይችላል። በጎ በጎን ብናስብ፣ አሁን ከሚነገረው ቃል የተነስተ መልካም መልካሙ ብናስብስ? በጎነት ጠፋ፣ ለዚህ መከባበር ጠፋ። ትዕግስት ቢኖር ኖሮ ሰሜኑ ላይ ያለቀው ያ ሁሉ ህዝብ አይሞትም ነበር፣ አይሞትም። ትዕግስት ቢኖር ኖሮ፣ ትዕግስተኛ ሰው ቢኖር ኖሮ ማንም አይገዳደልም። የሚገለውም ደስተኛ አይደለም፣ የሚገደለውም። እስካሁን ድረስ እኮ እንባ አልቆመም። እስካሁን እየተለቀሰ ነው ያለው። አሁንም አልበቃም። በጎነት ጠፋ፣ ትዕግስት ጠፋ፣ ፍቅር ጠፋ፣ መከባበር ጠፋ። ሀገር ይወድቃል፣ ሀገር ይወድቃል። ሁሉም ቂም ያዥ ይሆናል። ይቅርታን የሚያውቅ የለም። ዛሬም ድረስ ሞት ይታወጃል። ዛሬም ድረስ ግድያ፣ ዛሬም ድረስ መጠፋፋት። ሌላው እምነት ነው። ሰው እምነት ሊኖረው ይገባል። ሌላው የዋህነት ነው። የዋህነት እንዴ የዋህ ምን ይሆናል ሲባል ሚስቱን ይቀማል። የዋህ ሚስቱን አይቀማም። የዋህነት ማለት እኮ ልባምነት ማለት ነው። ሰው የዋህ መሆን መቻል አለበት። ግን ደግሞ የዋህነቱን ደግሞ እንደ እባብ ደግሞ ብልህ መሆን እንዳለበት ተናግሯል። ሚስቱ ድረስ እንዴት እስከሚደርስ የዋህነት ነው እንዴ? እሱ አይደለም። የራስን አስጠብቆ የሌላን ጠብቆ ደግሞ የዋህ መሆን አለበት። ሰው የዋህ ነው የሚባለው የሚሰማውን ነገር በፍቅር ሲሆን፣ የሰው ህመም ህመሙ ሲሆን፣ የሰው ለቅሶ ለቅሶ ሲሆን፣ የሰው መጎዳት ጉዳቱ ሲሆን፣ የሰው መሰደድ መሰደዱ ሲሆን፣ የሰው መራብ የእሱ መራብ ሲሆን የሰው የዋህ ነው ይባላል እንጂ የዋህነት ጅልነት አይደለም። ጅልነት የዋህነትን ወክሎ አያውቅም። ሌላው ራስን መግዛት ነው። በዚህን ዘመን የከበደን ትልቁ ነገር ራሳችንን መግዛት ነው። ራስን መግዛት። ራስን መግዛት እንዴት ነው? አካላችንን እንገዛለን፣ አይናችንን እንገዛለን፣ ጆሮአችንን እንገዛለን፣ እርምጃችንን እንገዛለን፣ አካላችንን እንገዛለን። አንገዛም። ልባችን ሌላ ያስባል፣ አይናችን ሌላ ያያል።
እጃችን ሌላ ነገር ይጨብጣል፣ እግራችን ወደ ክፉ ነገር ይመራናል። ጉልበታችን ለእግዚአብሔር ይንበረከካል፣ ሕሊናችን ለሌላ ነገር ይንበረከካል። ሰውነታችን ለእግዚአብሔር አደራ እንሰጣለን፣ በመንፈሳችን ግን ከዝሙት ከኃጢአቱ ከምኑ ጋር አብረን እንወድቃለን። ራስን መግዛት የከበደበት ታላቅ የመከራ ዘመን ውስጥ ያለ ነው። ስለዚህ እነዚህን የመንፈስ ፍሬ የተባሉትን ያልያዘ ሰው የእግዚአብሔርን መንግስት አይወርስም። ከእነዚህ ውስጥ አንዱ ቢጎለው አይወርስም። ስለዚህ እነዚህን በጣም ማወቅ አለብን። በተለይ ገላትያ ምዕራፍ 5 ቁጥር 22 ላይ ያለውን በደንብ ማየት አለብን። በጣም መመዝገብ አለብን። ቁጥር 23 ላይ እንደዚህ ያሉትን የሚከለክል ሕግ የለም አለ። በብሉይ ኪዳንም ሆነ በአዲስ ኪዳን ሕግ የተደገፉ ናቸው። በአዲስ ኪዳንም በብሉይ ኪዳንም ድጋፍ አላቸው። ብሉይ ኪዳን ላይ ብትሄዱ ከአስራቱ ሕግጋቶች ታታጧቸው። በአዲስ ኪዳንም ብትመጡ እነዚህን የከለከለ የለም። ይህን ያላደረገ ወደ ሞት እንደሚሄድ ነው የተነገረው። ስለዚህ ተሻረ ስንል ስለ መገዘር፣ ስለ መርከስ ምናምን ብለው ስለሚወሩ ጥቃቅን ነገሮች እንጂ እግዚአብሔር አምላክ ለሰው ልጆች የሰጠው ሕግ ሽሯል ማለት አይደለም። በጣም ልናሰምርበት ይገባል። ቁጥር 24 ላይ የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱን ከምኞቱ ጋር ሰቀሉታል። የኢየሱስ ክርስቶስ የሆኑት ሁሉ ስጋን ከክፉ ምኞቱ ጋር ምን በመስቀል ላይ ይሰቅሉታል። ስንጠመቅ በሞትህ ሞቱን መስለናል፣ በሞትህ ኃጢአትን ገለናል ብለን ስለምንገድል ማለት ነው። የክርስቶስ የሆኑ እነዚህን አሁን የተጠቀሱትን ይይዛል። ዘጠኙን ይይዛል፣ ሰባቱን ይይዛል አይደለም? እነዚህ ዘጠኝ የተባሉትን እነዚህ የመንፈስ ፍሬ የሚባሉትን ይይዛል። ያልሆነስ ግን እነዛን ይይዛል። ዘጠኙን ይይዛል የእግዚአብሔር ልጅ የሆነ፣ ያልሆነው ደግሞ እነዛኛዎቹን ይይዛል። ቁጥር 25 ላይ በመንፈስ ብትኖሩ በመንፈስ ደግሞ እንመላለስ ይላል። በመንፈስ ብንኖር በምን በመንፈስ ደግሞ እንመላለስ። ከእግዚአብሔር ጋር ከሆንን፣ ከክርስቶስ ጋር ከሆንን የክርስቶስን ሐሳብ እንከተል። ካልሆንስ ወደ ሞት ትሞታለህ። መሞት ነው። ከመሞት መኖር ይሻላል። ከመሞት መኖር ይሻለናል። በምድር ሀብታም ሆነን ዘመናችን በሞት ከሚያልቅ በምድር ድሃ ሆነን በሰማያዊ መንግስት ሀብታም እንሁን። ቁጥር 26 ላይ እርስ በርሳችን እየተነሳሳን እየተቀናናን በከንቱ ደግሞ አንመካ አለ። አሁን ለእኛ በዚህ ዘመን በጣም ከሚያስፈልገው ነጥብ ዋነኛው አንዱ በሌላው ላይ በመነሳት፣ አንዱ በሌላው ሀብት በመቅናት ኃጢአት አይስራ፣ ትምክት እኔ እበልጣለሁ፣ ከኔ አስተሳሰብ የሚመነጭ ነው፣ ትምክትንም የሚያርቀው ትህትና ብቻ ነው። ትህትና ይኑረን፣ ትህትና ይኑረን፣ ፍቅር እንሁን። ባዶ ነው አለበለዚያ። እምነት፣ ፍቅር፣ ከዛስ ምን? እምነት፣ ፍቅር፣ ጥሩ። ሶስተኛው ጸንተው የሚኖሩ የመጨረሻ ክፍል ላይ ነን ያለ ነው። እምነት፣ ፍቅር፣ ሶስተኛ ምን? ተስፋ አይደለ? እምነት፣ ፍቅር፣ ተስፋ። እነዚህ ሶስቱ ምን ይላሉ? ጸንተው ይኖራሉ። እነዚህ ሶስቱ እምነት፣ ፍቅር፣ ተስፋ። ከሁሉም የሚበልጠው ምንድን ነው? ጻፉልኝ። ከነዚህ ሁሉ የሚበልጠው ግን የትኛው ነው? እምነትም ተስፋም ፍቅርም አለ። ከሁሉም የሚበልጠው ግን ምን አለ? ፍቅር። ይሄ ከሌለ ባዶ ነው። ከሁሉ ምንም ብናደርግ፣ ምንም ቢኖረን፣ ምንም ሰባኪ ብንሆን፣ የሺዎችን ልብ መመለስ ቢቻል፣ መላእክትን ማውረድ ቢቻል፣ ወደ ሰማይ መላእክትን መላክ ቢቻል፣ ከምድር ዘለን ሶስተኛ ሰማይ ብንደርስ፣ የእግዚአብሔርን መልክ ማየት ብንችል፣ ፍቅር ከሌለን ግን ባዶ ነው። ምዕራፍ 6 ላይ ቅዱስ ጳውሎስ ወደ መጨረሻው ደርሷል። የገላትያ መልእክት የዛሬ የመጨረሻ ክፍል፣ የዚህ ሴሚስተር ትምህርትም የመጨረሻው ክፍል። ስለዚህ በዚህ በገላትያ ክፍል የመጨረሻው ምዕራፍ ላይ ቅዱስ ጳውሎስ የሰው ሁሉ የራስ ሸክም እንደሚሸከም የዘራውን ያንኑ ደግሞ እንደሚያጭድ ይናገራል። ሰው የዘራውን ያጭዳል ይላቸዋል።
ቢጻሳውያን የገላትያ ሰዎች ተገረዙ እያሉ ስለማወካቸው ይናገራል። ስለዚህ ሰው የዘራውን ያጭዳል። ሌላው ደግሞ እነዚህ ሐሰተኛ መምህራን ካልተገዘራችሁ ብለው ማወካቸውን ይናገራል ማለት ነው። ቁጥር 1 ላይ ምዕራፍ 6 የመጨረሻው የገላትያ መልእክት ምዕራፍ 6 ላይ ወንድሞቼ ሰው በማናቸውም በደል እንኳን ቢገኝ በመንፈሳዊ የሆናችሁ እናንተ እንደዚህ ያለውን ሰው በየዋህነት መንፈስ አቅኑት ይላል። በቁጣ፣ በስድብ፣ በዱላ፣ በድብድብ ምናምን አይደለም። አቅኑት በምን? በፍቅር መንፈስ፣ በፍቅር መንፈስ። በማናቸውም በደል ማለትም ከሃይማኖት ቢወጣ ወይም ምግባረ ብልሹ ቢሆን ኃጢአተኛ ሰው ጽድቅ መልሱት። በምን? በፍቅር። አንተ መናፍቅ፣ አንተ ቆሻሻ፣ አንተ እንደዚህ እያላችሁ አታግሉ። በምን መልሱ አለ? በፍቅር። ወንድሞች ሆይ ሰው በማንኛቸውም በደል እንኳን መንፈሳዊ የሆናችሁ እናንተ እንደዚህ ያለውን ሰው በየዋህነት መንፈስ መልሱት፣ በፍቅር እቀፉት፣ እቀፉት በፍቅር። ቁጥር 2 ላይ ከእናንተ እያንዳንዱ የአንዱን ሸክም ይሸከም፣ የአንዱን በደል አንዱ እንዲሸከም፣ የአንዱን ኃጢአት አንዱ እንዲሸከምለት፣ የአንዱን መድከም ሌላው እንዲሸከምለት ይናገራል። አንዱ በሃይማኖቱ ሲደክም ሌላው እንዲያበረታው፣ አንዱ ሲስት አንዱ እንዲመልሰው፣ አንዱ ሊወጣ ሲል አንደኛው ከበር እንዲመልሰው እንጂ እንዲነቃቀፍ አይደለም፣ እንዲተቻቻ አይደለም። ስለዚህ በፍቅር አንዱ ለአንዱ እንዲሆን። ቁጥር 2 ላይ እንዲሁ የክርስቶስ ሕግ ፈጽሙ። አንዱ ምንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላልና፣ ጻድቅ ሳይሆን ጻድቅ የሆነ ቢመስለው ራሱን ያታልላል። ጽድቅ ከእግዚአብሔር ዘንድ የሚገኝ ያልሆነው ነን እያለን ራሳችን እንዳናታልል ይነግረናል። የጌታችን ሕግ ሲል እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ዘንድ ትእዛዜ ይህች ናት በማለት የተናገረው። እኔ ምን እንዳልኳችሁ እንደወደድኳችሁ እሱ የወደደን እኛ እሱን ስለወደድ ነው እንዴ? ነው። እኔ እንደወደድኳችሁ ሲል፣ ስለዚህ ክርስቶስ የወደደውን አወዳደድ ለመውደድ የምንፈልግ ከሆነ የሚወዱንን ነው ወይንስ ደግሞ የማይወዱንን እንድንወድ ነው የሚነግረን? የማይወዱንን እንድንወድ አይደለም። የወደደን ብንወድ ምን እናተርፋለን? የሚወደንን ወደነው ብንመልስለት ትርፍ የለውም። የሚጠላንን ብንወድ ግን ትርፍ አለው። ለዚህ እኮ ነው በዚህ በቅዱስ ዮሐንስ ወንጌል ምዕራፍ 15 ቁጥር 12 ላይ ያለቿን የተናገረው። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት፣ ነፍሱን ስለ ወዳጁ ከማኖር ይልቅ ከዚህ የሚበልጥ ፍቅር ለማንም የለውምና በማለት ይናገራል። ለማንም የለውም። ነፍሱን ምን ለወዳጁ እስከሚያስቀምጥ አሳልፎ ራሱን እስከሚሰጥ ለሚወደው ወዳጁ፣ ለጠላውም ይሁን ለወደደውም ይሁን ለገፋውም ይሁን ላቀፈውም ይሁን ራሱን አሳልፎ ለሚሰጥ ማለት ነው። በክርስቶስ አንድ ሆናችሁ አትነቃቀፉ፣ አትገፋፉ። ቁጥር 3 ላይ አንዱ ምንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላል፣ ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን ይላል። ሰው የራሱን ኃጢአት ይፈትን። ደክሟል፣ አልደከመም፣ ጸንቻለሁ፣ አልጸናሁም፣ በእግዚአብሔር አካሄድ ነኝ አይደለሁም እያለ ራሱን ይፈትሽ። ሰው የየራሱን ድክመት ማየት አለበት። ከዚያም በኋላ ስለሌላው ሰው ያልሆነ ስራ ራሱ ብቻ የሚመካበትን ያገኛል ይላል። የራሱ ስራ ሲመረምር መልካም ስራ ሰርቶ ከሆነ የሚመካበት፣ ኃጢአት ሰርቶ ቢሆን ግን አንገቱን የሚደፋበትን በደል ከራሱ ላይ ፈልጎ ያገኛል። ስለዚህ ዘንድሮ አሁን የያዝነው ግን ምንድን ነው? እግዚአብሔር የሸፈነልን ኃጢአት ብዙ፣ እግዚአብሔር አምላክ የደበቀልን ነገር ብዙ፣ እግዚአብሔር ፊት ብንቆም የምንዋረድበት ነገር ብዙ፣ የሸፈነልንን ትተን ያልተሸፈነላቸውን ሰዎች፣ ይፋ የወጣባቸውን ሰዎች፣ ጊዜ ጥሏቸው የወደቁትን ሰዎች ግን እጅ እንጠቁምባቸዋለን። አያዋጣም። ወደ ራስ፣ ወደ ራስ ኃጢአት፣ ወደ ራስ በደል፣ ወደ ራስ ማልቀስ። አሁን የሚያስፈልገው እንደዛ ነው። እያንዳንዱ የገዛ ራሱን ሸክም ሊሸከም ነውና ሁሉ እንደ ስራው ፍዳውን መከራውን ይቀበላል። ለምን እዚህ የቅዱስ ዮሐንስ ራእይ ምዕራፍ 22 ቁጥር 12 ላይ ያለውን ያስቀምጣል። ለእያንዳንዱ እንደ ስራው መጠን እከፍለው ዘንድ ምን በቶሎ እመጣለሁ ይላል። ለእያንዳንዱ ምን፣ ለእያንዳንዱ ምን እንደ ስራው መጠን ምን ልከፍለው። ስለዚህ እንደ ስራ መጠን ለሁላችን ሊከፍለን የሚመጣ እግዚአብሔር አምላክ በላያችን ላይ ክፍያን እንዳይከፍልብን በእሱ ፊት የበቃን ሆነን እንድንገኝ እግዚአብሔር አምላክ ይርዳን። እያንዳንዱ የገዛ ራሱን ሸክም ሊሸከም ነውና ሁላችን እንደ ስራችን ይከፈለናል። እንደ ስራችን።
እዚህ መዝሙር 61 ቁጥር 12 ላይ፣ መዝሙር 61 ቁጥር 12 ላይ mention አድርጓቸው። መዝሙር 61 ቁጥር 12 ላይ አንተ ለእያንዳንዱ እንደ ስራው ፍዳውን ትሰጣለህና በማለት አባታችን የሆነው መዝሙረኛው ታላቁ ዳዊት ተናግሯል። ለሁላችን እንደ እያንዳንዱ ስራ ፍዳውን ትሰጠዋለህ በማለት፣ ክፍያውን ትከፍላለህ በማለት ያስቀምጣል። እዚህ መዝሙር 61 ቁጥር 12 ላይ mention አድርጉላቸው። እንዲሁም ደግሞ ትንቢተ ኤርሚያስ ምዕራፍ 17 ቁጥር 10 ላይ ያዙ። ትንቢተ ኤርሚያስ ምዕራፍ 17 ቁጥር 10 እንደዚህ ይላል፣ እኔ እግዚአብሔር ለሰው ሁሉ እንደ ስራው ፍዳውን ትሰጣለህ በማለት መዝሙር 61 ላይ ተናግሯል። ትንቢተ ኤርሚያስ ላይ እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ ኩላሊትንም እፈትናለሁ በማለት ይናገራል። ኩላሊትን ልብን የሚመረምር እግዚአብሔር አምላክ ስለሆነ ትንቢተ ኤርሚያስ ላይ አስቀምጧል። ልክ እንደ ስራችን ሊከፍለን ኩላሊትና ልብን ይመረምራል። ሰው ፊትን አይቶ ያዳላላ። እግዚአብሔር ኩላሊትና ልብን ፈትኖ ፈልጎ ፈትሾ መርምሮ ዋጋ ይሰጠናል፣ ይከፍለናል ማለት ነው። እንዲሁ ደግሞ ሁለተኛ የቆሮንቶስ መልእክት ምዕራፍ 5 ቁጥር 10 ላይ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል በማለት ቅዱስ ጳውሎስ ለቆሮንቶስ ሰዎች በላከላቸው በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ ሁሉ እንደ ስራው ይከፈለው ዘንድ በአምላክ ፊት እንደሚገለጥ ያስቀምጣል ማለት ነው። ስለዚህ ሁላችን ለፍርድ እንደ ስራችን በምድር ላይ እሱን አምነን ከመጣን በኋላ እንደምናደርገው ነገር ዋጋ ልንከፍል እንደምንቀመጥ ያስቀምጣል ማለት ነው። Mention አድርጓቸው፣ ፎቶ እያነሳችሁ ያዙ። እዚህ የገላትያ መልእክት ምዕራፍ 6 ቁጥር 6 ላይ ነገር ግን ቃሉን የሚማር ከሚያስተምረው ጋር መልካም ነገር ሁሉ ይከፋፈል በማለት ይናገራል። የወንጌሉን ቃል መማር የሚፈልግ ሃይማኖትን ከሚያስተምረው መምህር ሃይማኖትን ይማር። ወንጌልን ከሚያስተምረው መምህር ምን ይበል? ሃይማኖትን ይማር። እነዚህ የገላትያ ሰዎች ከእሱ እንዲማሩ ይነግራቸዋል ቅዱስ ጳውሎስ። እኛ ደግሞ ከሚያስተምረን ከአባታችን ከቅዱስ ጳውሎስ መማር አለብን። ይህን እያነበብን ያለነው የመጽሐፍ ቅዱስ ክፍል ማን የጻፈው? አባታችን ጳውሎስ። ይህን እንዲጽፍ ማን ያገዘው? መንፈስ ቅዱስ። ስለዚህ እኛ ከገላትያ ሰዎች ጋር አብረን ቁጭ ብለን ከማን መማር አለብን? ከአባታችን ከመምህራችን ከቅዱስ ጳውሎስ መማር አለብን። ቅዱስ ጳውሎስን መምሰል አለብን። እርሱን መምሰል ስንችል ክርስቶስን መስለን ስለምንቀመጥ ለዚህ ነው ነገር ግን ቃሉን የሚማር ከሚያስተምረው ጋር በመልካም ነገር ሁሉ ይካፈል በማለት እንዲማር የሚናገረው። አትሳቱ፣ እግዚአብሔር አይዘበትበትም አለ። ቁጥር 7 ላይ አትሳቱ፣ እግዚአብሔር አምላክ አይዘበትበትም። በእግዚአብሔር የሚዘብቱ የሚቀልዱ ሰዎች ከስህተት በላይ ስህተት የሚያደርጉ ሰዎች ናቸው። በመንፈስ ቅዱስ ላይ የሚዘብት ወይም መንፈስ ቅዱስ ላይ የሚዘብት ሰው ምሕረት እንደሌለው ንስሐም እንደሌለው ያስቀምጣልና መንፈስ ቅዱስ ላይ መዘበት፣ እግዚአብሔር አምላክ ላይ መዘበት፣ የእግዚአብሔር ቃል ላይ መዘበት አይቻልም። የእግዚአብሔር ሕዝብ ላይ መዘበት አይቻልም። ሐዋርያት ላይ መዘበት አይቻልም። ሐዋርያትን መዋሸት አይቻልም። የእግዚአብሔርን ሕዝቦች መዋሸት አይቻልም። የእግዚአብሔርን ሰው መዋሸት አይቻልም። የእግዚአብሔርን ሕዝብ መዋሸት ማለት እግዚአብሔርን መዋሸት ማለት ነው። የእግዚአብሔርን መምህራኖች እግዚአብሔር አምላክ የሰጣቸውን እግዚአብሔር አምላክ ለእኛ ያደለንን መምህራኖች ላይ የሚቀልድ እግዚአብሔር ላይ መቀለድ ማለት ነው። እዚህ የሐዋርያት ስራ ላይ ልክ እንዳየ ነው። ሐዋርያትን ሲዋሹ መንፈስ ቅዱስ እንዴት ትዋሻላችሁ ብሎ ቅዱስ ጴጥሮስ እንደተናገረው፣ ቅዱስ ጳውሎስ ሐዋርያትን ሲያሳድድ ክርስቶስ ለምን ታሳድደኛለህ ካለው፣ ሐዋርያትን ማሳደድ፣ ቅዱሳንን ማሳደድ፣ የእግዚአብሔርን ሰዎች ማሳደድ፣ የእግዚአብሔርን ቃል የሚናገሩትን ማሳደድ፣ መግደል እግዚአብሔር አምላክን ማሳደድ፣ እግዚአብሔር አምላክን ለመግደል መነሳሳት እንደሆነ አስቀድመን ተምረናል ማለት ነው። በእግዚአብሔር ሰዎች ላይ ማሾፍ፣ በእግዚአብሔር ሰዎች ቃል ላይ መነጋገር፣ ሽፈት መያዝ፣ የእግዚአብሔር ቃል ባለበት ቦታ ሁሉ ስድብና ነቀፌታ ባለ ቁጥር የእግዚአብሔር መንፈስ ቅዱስ ላይ እንደ ማሾፍና እንደ መቀለድ ነው። ይሄን በጣም ልናስተውለው ይገባል። ሰው የሚዘራውን ሁሉ ያንኑ ያጭዳል። በገዛ ስጋው የሚዘራውን ከስጋ መበስበስን ያጭዳል። በመንፈስ ግን የሚዘራውን በመንፈስ የዘላለም ሕይወትን ያጭዳል። ስለ ስጋው የኖረ በሕይወቱ ላይ ይፈረድበታል። አምላክ ፊት ቆሞ ስለ ስጋው ይፈረድበታል።
መንፈሳዊ ነገር አላደረገም፣ ፍሬ የለውምና። ስለዚህ ወደ ምን ይሆናል? ፍሬ ያላፈራውን ይቆረጣል፣ ተቆርጦ ወደ እሳት ይወረወራል። ስለዚህ በስጋ ያደረጋችሁትን በስጋ ትቀበላላችሁ፣ በስጋ ሳላችሁ ስለ መንፈስ ስላደላችሁ ስለ መንፈስ ዋጋ ትቀበላላችሁ እያለ ይናገራቸዋል። ቁጥር 9 ላይ ባንዝልም በጊዜው እናጭዳለን፣ መልካም ስራ ለመስራት እንታክት። እንግዲያውስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ በማለት በጊዜያችን መልካም ማድረግ እንዳለብን ይናገራል። እንዴት ባሉ ታላላቅ ፊደላት በእጄ እንደጻፍኩላችሁ አለ። እንዴት ባሉ ታላላቅ ፊደላት በእጄ እንደጻፍኩ የዚህ መልእክት ጸሐፊ እርሱ መሆኑን እየደከመ እየታከተ በጣም በብዙ ድካም በብዙ ልፋት እንደጻፈላቸው ለገላትያ ሰዎች ይነግራቸዋል፣ ያስረዳቸዋል። በስጋ መልካም ሆኖ ሊታዩ የሚወዱ ሁሉ እንድትገዘሩ ግድ አሏችሁ ይላቸዋል። በስጋቸው መልካም ሆኖ እንዲታዩ እያስገደዷችሁ እንደሆነ እንድትገዘሩ ወደ ኦሪት እንድትመጡ እንደሚያደርጓችሁ አውቃለሁ። ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው ይላል። ቢጻሳያን ግዝረት የሚሰብኩት ምዕመናን ስለ ክርስቶስ መስቀል መከራ እንዳይቀበሉ ነው። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ በማለት እዚህ ፊልጵስዩስ ምዕራፍ 3 ቁጥር 18 ላይ ተጽፏል። ወደፊት የምናየው ክፍል ነው። ብዙዎች ለክርስቶስ መስቀል ምን ሆነው ይመጣሉ? ጠላቶች ሆነው። የክርስቶስን መስቀል የሚወዱ ይመስላሉ፣ ግን ለክርስቶስ መስቀል ግን ምንድን ናቸው? ጠላቶች ናቸው። በስጋችሁ እንዲመኩ ልትገዘሩ ይወዳሉ እንጂ የተገረዙ ራሳቸው እንኳን ሕግን አይጠብቁም አላቸው። እነዚህ እንድትገዘሩ የሚያስገድዷችሁ ሰዎች ስለተገዘሩ በመገዘር ውስጥ መደረግ ያለበትን ሕግ እንኳን አይጠብቁም አላቸው። እንድትመኩ ነው፣ እንድትወድቁ ነው። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቃል። ከክርስቶስ መስቀል ውጭ ሌላ ትምክህት፣ በስጋ መመካት፣ በሀብት መመካት፣ በዝና መመካት፣ በብር መመካት፣ እነዚህ ሁሉ ከኔ ራቁ። ከምን በስተቀር? ክርስቶስ ለዓለም በሞተበት እኔም ደግሞ ለዓለም በሞትኩባት በመስቀል በሱ መካለው። ትምክህቴ መስቀል ብቻ ነው አለ። ደስ አይልም? በኢየሱስ ክርስቶስ አዲስ ፍጥረት መሆን ይጠቅማል እንጂ መገዘር ቢሆን ወይም አለመገዘር አይጠቅምም። በመገዘርና ባለመገዘር አይደለም፣ በክርስቶስ አዲስ ሰው ሁኑ። በዚህ ስርዓት የሚመላለስ ሁሉ በእግዚአብሔር እስራኤልም ላይ ሰላምና ምሕረት ይሆንለታል።